ነገ ዕለተ ሰንበትም አይደል? ወደ ቅድስት ቤተክርስቲያን ለመሄድ ዝግጁ እናንተ የተወደዳችሁ ኦርቶዶክሳውያን ክርስቲያኖች ስሙኝማ። መነሻችን ዛሬ የሉቃስ ወንጌል ምዕራፍ 2ን አንብባችሁታል አይደል? ሙሉ ታሪኩን ታውቁታላችሁ። የሰማይ ሰራዊት ወደ ምድር መጥተው ለምን መጡ? ንጉሠ ነገሥታቸው በቤተልሔም ከቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ተወልዷልና ምስጋና ሊያቀርቡ፣ ለሰው ልጅ ሰላም ሊሰብኩ። ሰላም የተሰበኩት እረኞች በማን ነው የሚወከሉት? በእኔና በአንተ በኦርቶዶክሳዊው። ምክንያቱም እዚህ የመላእክቱ ህብረት ውስጥ ያለነው እኔና አንተ ነን። ይህን ምስጋና ልናቀርበው የምንችለው እኔና አንተ ብቻ ነን እያልኩ ነው ያለሁት። አንተ ኦርቶዶክሳዊ የታደልክ። ያን የሉቃስ ወንጌል ምዕራፍ 2 ያለውን ከቁጥር 9 ጀምራችሁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ያሉትን ቅዱሳን መላእክቱ፣ ቅድስት ቤተክርስቲያናችን ደግሞ ለንጉሠ ነገሥታችን ለፍርድ ለሚመጣው በቀራንዮ አደባባይ ሞታችንን አጥፍቶ ለሄደው ለፍርድ ለሚመጣው ለንጉሠ ነገሥታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የምታቀርበውን ሰላምታ፣ ጸሎት፣ ምህላ ተመልከተው ነው የምልህ። ቤተክርስቲያን ካልሄድክ አታውቀውም። ይሄን ሌላ ሰው ስለ ቤተክርስቲያን ክፋት ሲያወራ ልታጨበጭብ ሁሉ ትችላለህ። አታውቃትም። ከውጭ ከሆነ የምታውቃት። ቤተክርስቲያን ሂድ አንተ ወንድም አለሜ፣ ሂድ ሂጂ እህትየዋ ወንድም አለሜ፣ ካልሄዳችሁ አታውቋትም። ያን የመጽሐፍ ቅዱስ ቃል በቅዳሴ መጽሐፏ ምን ትለዋለች? ካህኑ ምን እንደሚል ስሙትማ። አፈርሰው። ለዘላለሙ ገናና የምትሆን እግዚአብሔር ሆይ፣ ያለ ጥፋት ሰውን የፈጠርኸው፣ አስቀድሞ በሰይጣን ቅንዓት የገባውን ሞት ሕያው በሚሆን ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ መምጣት አጠፋህ። የሰማይ ሰራዊት እንዲህ እያሉ አንተን የሚያመሰግኑባት ከሰማይ የተገኘች ሰላምን በምድር ሁሉ መላ። በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ሰላም የሰው ፈቃድ ይላል። ከዛ ምእመኑ ይላል ወይም ህዝቡ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ምን ማለት ነው በአማርኛ? በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም ሰላም የሰው ፈቃድ። ከዛ ካህኑ ምን ይላል? አቤቱ ፈቃድህን በሁላችን ልቡና ሙላ፣ ከኃጢአትም ሁሉ ከጽርዓትም ሁሉ አንጻን፣ ከቂምና ከቅናትም ሁሉ ከክፉም ስራ ሁሉ ሞትን ከምታለብስ ክፉን ነገር ከማሰብም አንጻን። በተለየች ሰላምታ እርስ በርሳችን እጅ እንነሳሳ ዘንድ ሁላችንንም የበቃን ያደርገን። ቅዱስ ጳውሎስ ያዘዘው ማለት ነው። ከዛ ዲያቆኑ ምን ይላል? ጸልዩ በእንተ ሰላም ፍጽምት